ሰላም ውድ የጆይ ቲዩብ ተከታታዮች፣ ዛሬም እንግዲህ ስለ አንድ ለየት ስላለ ጉዳይ ማለትም ስለ ምስጋና አንዳንድ ነገሮችን ወደ እናንተ ለማድረስ የተወሰኑ ነገሮችን ይዤላችሁ ቀርቤያለሁ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ የዚህ ውድ ቤተሰብ አባል መቀላቀል ይቻላል። እነሆ ወደ ዛሬው ቪዲዮ። እንግዲህ ምስጋናን ስናነሳ በብዙ መንገዶች ልንገልጸው እንችላለን። ምስጋና ማለት አንድ ነገር ተደርጎልን የምንሰጠው feedback ወይ ደግሞ ምላሽ ነው። በሌላ መንገድ ደግሞ ስንገልጸው ፈጣሪ ላረገልን ነገር የምንሰጠው ከህይወታችን፣ ከእድሜያችን ላይ፣ ከምንኖረው ህይወት ውስጥ የተወሰነችውን ሰከንድ የምንሰጠው በማመስገን ሊሆን ይገባል ብዬ አስባለሁ። በዚህም ደግሞ ለተደረገልን ብቻ ሳይሆን እኛ አስበነው ላልሆነልንም ነገር ማመስገን አለብን ብዬ አስባለሁ። ያ ማለት ደግሞ እኛ ያሰብነው ነገር ሁሉ ትክክል ነው ማለት ስላልሆነ ማለት ነው። እንግዲህ ስለ ምስጋና በምናነሳበት ጊዜ የሆነ አንድ ታሪክ አለ። እስቲ እሱን ታሪክ ላጋራችሁ። ከክርስቶስ ልደት በፊት ነውና ሶስት ዛፎች ነበሩ። ሁለቱ የቆሙ ሲሆኑ አንዱ ደግሞ ወድቆ የሚገኝ ዛፍ ነበር። ሶስቱም ከዕለታት አንድ ቀን የህይወት ህልማቸውን ይነጋገሩ ጀመር። አንደኛው ዛፍ እኔ ሳጥን ሆኜ የዓለም ውድ ዕቃዎች እንዲቀመጡብኝ ትልቅ ምኞቴ ነው አለ። ሁለተኛውም ቀበል አድርጎ እኔ መርከብ ሆኜ የዓለም ነገስታት እንዲጓጓዙብኝ፣ እንዲፈነጩብኝ እፈልጋለሁ በማለት ይገልጻል። ሶስተኛው ደግሞ እኔ መድኃኒት ሆኜ ብዙዎችን ማዳን ከቻልኩ ከዛ በላይ ምንም አልፈልግም አለ። ሶስቱም ህልማቸውን አውርተው ሲጨርሱ ዛፍ ቆራጮች መጡና ሁለቱን ዛፎች ቆርጠው ይዘዋቸው ይሄዳሉ። አንደኛውንም ሳጥን መሆን የህይወት ፍላጎቱ ቢሆንም ጠርበው የከብቶች መመገቢያ አድርገው ይሰሩታል። ሁለተኛውንም መጥተው ወስደውት ለጀልባነት ያውሉታል። መርከብ የመሆን ምኞቱም ባክኖ ይቀራል ማለት ነው። ሁለቱም ዛፎች ተናደዱ፣ ህልማቸውም የተጨናገፈ መሰላቸው። ሶስተኛው ዛፍም የወደቀው ለምንም አገልግሎት ባለመዋሉ እጅጉን ይከፋዋል። ከዓመታት በኋላ ግን ክርስቶስ ኢየሱስ ወደ ዓለም ይመጣል። እነሆ በቤተልሔምም ቦታ ስላልነበር በከብቶች በረት ውስጥ ይወለዳል። እናቱ ማርያምም በከብቶች መመገቢያ ውስጥ ጠቅልላ ታስቀምጠዋለች። የዓለም ውድ ነገሮች ማስቀመጫ መሆን የፈለገው ዛፍም የውዶች ውድ የእንቁዎች እንቁ የሆነው ክርስቶስ ይቀመጥበታል። ጌታም ሊያስተምር ሲሄድ በታንኳ ይጓዛል። ያም ታንኳ የዓለም ነገስታት እንዲጓጓዙብኝ እፈልጋለሁ ያለው ሲሆን የነገስታት ንጉሶችም ተጓዘበት። ጌታችን እንዲሰቀልም በተፈረደበት ጊዜ የቀረውን የወደቀውን ዛፍ አምጥተው በሱም ሰቀሉት። ለብዙዎች መድኃኒት መሆን የፈለገው ዛፍ መስቀል ሆኖ ዓለም ሁሉ ዳነበት ማለት ነው። ሶስቱም ዛፎች ህልማቸው የተጨናገፈ ሲመስላቸው፣ ፈጣሪ ግን ካሰቡት በላይ ያደረገላቸው። ወዳጆቼ፣ ለእኛም ከራሳችን በላይ የሚያስብልን አምላክ አለን። ስለዚህ ህልማችን፣ ሀሳባችን፣ ምኞታችን የተጨናገፈ ቢመስለን አምላክ አብዝቶ ሊሰጠን ስለሆነ ሁሌም በትዕግስት እንጠብቀው። የእኛም አንድ የሚጠበቅብን ነገር ቢኖር ሁሌም ቢሆን ተመስገንን ማለት ነው። ለተደረገልንም ላልተደረገልንም ነገር ማመስገን ከኛ መውጣት አለበት። እኛ ጠዋት ተነስተን ፊታችንን ታጥበን ወደ ስራ፣ ወደ ትምህርት፣ ምናልባትም ጠዋት መነሳትን ተጸይፈን ብርዱ ዝናቡ እያለን ሁሌ ጠዋት ላይ እዛ አልጋ ውስጥ ያለውን comfort zone ኣችንን ለመጠበቅ በምናስብበት ጊዜ ሆስፒታል አልጋ ላይ ብዙ የተኙ ሰዎች አሉ። ፊታችንን ታጥበን ወደ ስራ በምንሄድበት ጊዜ በየቀኑ ጠዋት ጠዋት ሁሌ ኩላሊታቸውን የሚያሳጥቡ፣ ከሳምባቸው ደም የሚያስቀዱ ብዙዎች ናቸውና ፈጣሪን አብዝተን ብናመሰግን የተሻለ ይሆናል ብዬ አስባለሁ። ውድ የቻናሌ ቤተሰቦች፣ እንግዲህ በትንሹም ቢሆን ስለ ምስጋና ከዚህ ታሪክ የምንማርበት ይመስለኛል። እንግዲህ ቪዲዮን share እና like በማድረግ ብዙ ሰዎች ጋር እንዲደርስ ኃላፊነታችንን እንወጣላለን። አመሰግናለሁ። በቀጣይ ቪዲዮ እንገናኛለን። Thank you.